ይህን እየሰራን ነው። ይሄን እየሰራን ነው የምንበላው። አያችሁት? ምን ተበልቶ እንደሚኖር አረብ ሀገር ያለች ሴት የምትሉ አይናችሁን መድኃኒዓለም ያብራላችሁና ገንዘብ አትጠይቁን። በቃ ተውን እስቲ ተውን። በእጃችን አይደለም፣ በእጃችን አይደለም፣ በእግራችንም አይደለም፣ በምላሳችን። መድኃኒዓለም አባት guys፣ ይሄ ግን እንጀራ ነው ወይስ የጠላ ቂጣ ነው? ይኸውላችሁ ዛሬ ላጸዳ የመጣሁበት ጉድ ይኸውልኝ። ካልተጸዳ ስንት ዘመኑ መሰላችሁ? ይኸውላችሁ እዚህ ጋር ጀምሬው ማለት ነው። አቅቶኝ ተነስቼ ስልኬን ያዝኩ። ሽንት ቤቱን በቃ ብታዩት ትገረማላችሁ። የምር ይኸውላችሁ እኛ ማዳም ቅመሞች ይህን እየሰራን ነው። ይህን እየሰራን ነው የምንበላው። አያችሁት? አያችሁት አይደለ? መድኃኒት አድርጌበት ነው። ይኸው ገንዘብ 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 የምትሉ ምን ሰርተን ገንዘብ እንደምናመጣ ተመልከቱልን፣ ይኸውልን። እሺ ይኸው የተደረገበት ሽንት ቤት የተደረገው መድኃኒት ይሄ ሁሉ ማለት ነው። በረኪና አልቀረም፣ ፍላሽ አልቀረም፣ ዲቶል አልቀረም። ይህን ቆሻሻ ለማስለቀቅ ይኸውላችሁ ቤቱ ራሱ ምን እንደሚመስል ተመልከቱ፣ ተመልከቱ። ይሄን ጀማምረ ነው ይሄ ጀማምረን ትንሽ እንደ መጽዳት ብሎ ነው። ይኸውልኝ ሰዎቹ ግን ሄደዋል። ሄዳለች፣ መኪናው ተነስቷል። ይኸው አፈሩን ላሳያችሁ፣ ይሄ ውጭውን ጉድ ላሳያችሁ፣ ይኸው ላሳያችሁ guys፣ ላሳያችሁ ምን ተበልቶ እንደሚኖር፣ ምን ተበልቶ እንደሚኖር አረብ ሀገር ያለች ሴት የምትሉ አይናችሁን መድኃኒዓለም ያብራላችሁና ገንዘብ አትጠይቁን። በቃ ተውን እስቲ ተውን፣ የምር ተውን። ይኸው እንደዚህ ነው የምንሰራው። እንደዚህ አፈር ከድሜ በልተን ነው የምንሰራው። ይሄ ሁላ የምናጸዳው ነው። ስንት ዘመን ታፍኖ የተቀመጠ ቤት ነው። አሁን ሰው ይመጣል አጽጅታ ብዬ ነው እንግዲህ። ባህር ዳር ያለ ቤት ነው፣ መኖሪያ ቤት ሳይሆን እንደዚህ በጋ ምናምን ሲሆን ባህር ዳርቻ ይመጣሉ። ባህሩን ቆይ ላሳያችሁ። አያችሁት? ባህሩ ይታያችኋል አይደለ? አያችሁት አይደለ? ባህሩ ያው ቻት። እዚህ ጋር ደግሞ አንድ ሸቃሊት አለች። የኔ ሸቃሊት ውሃውን ቢብሎች ነው። ቆይ እኔ አስተካክልልሻለሁ። እንዴት እንደሚሸት እና ይህን እላችኋለሁ። ይሄን ይመስላል። ውጭው ደግሞ ይኸውላችሁ እንደዛ የነበረ ውጪ ይኸው ወርቅ አስመሰል ነው፣ አበባ አስመሰል ነው፣ የሰው ቤት አስመሰል ነው። እባካችሁ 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 ይሄ ሽሪቱ ሊቀየር ነው፣ ሊቀየር ነው የተቀመጠው። የደላው እዚህ ባህር ዳርቻ መጥቶ ተንሸራሽሮ ተኝቶ ተዝናንቶ ይሄዳል። እኛ ደግሞ ያልደላን ይኸው መተን እናጸዳለን። አያችሁ፣ በጣም ብዙ ሰው ራቁቱን ነበር እዚህ ተሰጥተው ነበረ። ይሄን ይመስላል፣ ይሄን ይመስላል። እና ቤተሰብ እዚህ ጋር already ስራችንን ጭርስ አድርገነዋል። እናሳስበው ወንበሮቹን ደርድሬያቸው ነበር እና ግን መጋረጃውን ሊሰሩ ከ2 ከ3 ቀን በኋላ የሚሰሩ ሰዎች መምጣታቸው አይቀርም እና ስብስብ አደረግኩትኝና ድካሜን ርስት አድርጌው ቤቱን ሳይ ወኔ ነው የመጣው። እንዴት ደስ እንደሚል የምር! ያ ለመግባት ሲያስፈራ የነበረው ቤት፣ ለመርገጥ ሲያስፈራ የነበረው ቤት እንደዚህ ፋ ብሎ ሳየው ወኔ መጣ፣ ነሸጠኝ። ይኸው እንደምታዩ ወገቤን እየፈተንኩት ነው። ለክፉ ቀኔ ብዬ አስቀመጥኩትኝ። ግን አላርፍም እኮ ይኸውላችሁ እየጨፈርኩ ማለት ነው። ወንበር ላይ ሶፋ ነበርና አቧራየው ሄጄ ድጋሚ ፎጣ አንስቼ እየወለወልኩ ምናምን። ወይኔ ይኸውላችሁ ዩማ ዩማ የማያርፍ እጅ ወይ ጉድ! ያው የለፋውበት እኮ ነው እያልኳት ነው ጓደኛዬን። በይ እንዳሰብሪ ቤቷን ስትለኝ የለፋውበት ጉልበት የፈሰሰበት ነው፣ ተይኝ ፈታ ልበልበት እያልኳት ነው። ይሄን ሁሉ ጉልበት እውነት ለመናገር ኬት እንዳመጣው አላውቅም። በጣም ደክሞኛል። ግን ስታዩ የደከመኝ ላይ አልመስልም እኮ አይደል? የምር ያው አንዳንዴ ላያስችል አይሰጥም። እኛ በምንችለው ነው እግዚአብሔር የሚፈትነን እና በቃ ወገቤ ተውኝ አልኳችሁ። እዚህ ጋር የሆነ ሶፋ አለ፣ ውስጡ ብታዩ እንትን ነው፣ ብረት ነው፣ አይንቀሳቀስም። በጣም ነበር ጉልበቴን የፈጀው ማለት ነው። ግን ያው ምን ይደረግ ምን ይደረግ፣ ይኸውላችሁ ወየው እያልኩኝ ነው። እዚህ ጋር እኛን ነው ማየት እንግዲህ እያልኩኝ ነው። የሚያናድደው ደግሞ ምን እንደሆነ ታውቃላችሁ? ቤቱ ባህር ዳርቻ ስለሆነ በጣም ይነፍሳል ምናምን፣ ንፋሱ እንዳለ አቧራውን ይዞ ነው የሚመጣው። አቧራው ደግሞ ቀጥታ ነው ወደ ቤት፣ ቢዘጋ ራሱ ይገባል በቃ። እና ትናንትና ነበር እኛ ጽዳት የጀመርነው፣ አቅቶን ተመልሰን ቤት ሄደን ዛሬ ድጋሚ መተን ነው። እና ግን በቃ እንዴት ብዬ ላስረዳችሁ፣ በጣም ነው የሚያስጠላው። በጣም በጣም በቃ እዚህ ጋር አቅቶኛል፣ አቅቶኛል ማለት ነው።
እስኪ እስኪ
እሺ አሁን ውዴቱ ቤተሰቦቻችን ሰላማችሁ ብዝት ትርፍርፍ ይበልልኝ። ይኸውላችሁ ቤቱን በእጃችን አይደለም አይደል? በእጃችን አይደለም፣ በእግራችንም አይደለም፣ በምላሳችን ነው የላስ ነው ማለት ይቻላል። እውነት ለመናገር በጣም ነበር የሚያስጠላው፣ በጣም ነበር የሚደብረው። በቃ ወገቤ ከጥቅም ውጭ የሆነው እግዚአብሔር ይወቀው። ሄዶ ወልዶ መሳምን የምር በጣም ከባድ ነው። በጣም ብዙ አመት አረብ ሀገር የሰሩ እህቶቼ ማርያምን እግዚአብሔር አምላክ ብርታቱን ጽናቱን ይስጣችሁ፣ ስለሰጣችሁም እግዚአብሔር ይመስገን እንጂ በጣም ከባድ ነው። በጣም ነው የምላችሁ። 5 6 ወር ይመስለኛል፣ ከዛም በላይ ይመስላል። እንዴ አንቺ ከመጣሽ እኮ አልመጣሁም ማለት ፓልማ አመት ከአመት በላይ ነው ይሄን ቤት ካጸዳሁት ማለት ነው። በጣም ቆይቷል እና እሷ ባትኖር sure አይጨርሰውም ነበር። ዛሬም ሁለተኛ ቀን ነው በነገራችን ላይ፣ ዛሬ ሁለተኛ ቀናችን ነው። እግዚአብሔር ይመስገን እንዴትም እንዴትም አድርገን ጨርሰነዋል። እስኪ የተሰማሽን ጓደኛዬ ትንሽ።
አዎ፣ አንቺ ጨርሽ፣ አንቺ ጨርሽ። የቤቱ ባለቤት አንቺ አይደለሽ?
አዎ፣ የቤቱ ባለቤት እኔ ነኝ። ያው እንድታግዘኝ ነው የመጣችው። ግን እስኪ ትንሽ የተሰማሽን እና የአረብ ሀገር ኑሮ እንዴት እንደያዘሽ እንዴት እንደጀመረሽ እስቲ ለቤተሰቦች አብራሪላቸው።
አሪፍ ነው፣ አሪፍ ነው። እዚህ የተቀመጡ መጥቶ ይቅመሱ፣ ይዩ፣ ትምህርት ይሆናቸዋል። አሪፍ ነው። Thank you.
ካሜራ ትፈራለች። እንዴትም እንዴትም እያደረኩ እያደፋፈርኳት ነው። ከትንሽ ጊዜ በኋላ አብረን እንመጣለን እና እባካችሁ ኢትዮጵያ ቁጭ ብላችሁ ገንዘብ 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 የምትሉ እባካችሁ፣ እናውቃለን፣ ብዙ ችግር አለባችሁ፣ እናውቃለን እኮ በማይመች ሁኔታ ውስጥ እንደምትሆኑ። ግን በእግዚአብሔር ቢቻላችሁ ኑ ግቡ፣ ሀገራችሁ ገብታችሁ በቃ አቅማችሁ የቻለውን ሰርታችሁ ተለወጡ በሉ እንጂ እኛ እዚህ ቁጭ ብለን ለእናንተ የምንልከው 2000 3000 ብር ለእናንተ ምንም አይጠቅም። እውነት ለመናገር ግን ሄደን ሰርተን ተለውጠን እናንተንም ብናግዛችሁ እኛም ተለውጠን ብናግዛችሁ እሰየው ነው። ግን የምር ኑና እዩ፣ በቃ እንዳለችው እሷ ኑና እዩ፣ ኑና እዩ። የምታኮርፉ ገንዘብ ብቻ ስትፈልጉ የምትደውሉልን ኑና እዩት፣ ኑ ቅመሱት። እኔ ሌላ ምንም ምለው ነገር የለም። እግዚአብሔር እድሜና ጤና ይስጣችሁ። የማዳም ቅመሞች ክበሩልኝ፣ በርቱልኝ፣ ኑሩልኝ። ብሶትሽን ማውራት አትፈልጊም?
አይ በቃ በቃ አላወራም። ሆድ ይችል ብዙ አላወራም።
ሆድ ይፍጀው የኔ እናት፣ በቃ ድክም ብሏታልና ማውራቱን ላቅታታል። ሆድ ይፍጀው ብላለች። ሰላማችሁ ይብዛል። ክበሩልኝ። እሺ ክፈች።